ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። 11ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ይቀጥላሉ። ዛሬና ነገ እንዲሁ ሰኞም አንድ ጨዋታ አለ። የሚጠበቀው እንግዲህ አራተኛ ደረጃ ላይ የሚገኘው ቸልሲ ከአምስተኛው ማንቸስተር ዩናይትድ የሚያደርጉት ጨዋታ ነው። ቸልሲና ዩናይትድ በነገራችን ላይ ሁለቱም ጥሩ form ላይ ነው የሚገኙት። በእርግጥ ቸልሲ በቅርቡ አቻ ወጥቷል። ዩናይትድ ግን እጅግ በአስደናቂ ብቃት የቶተናም ስኬቱ ብዙዎች አድናቆት እንዲሰጡት አድርጓል። ይህን ጨዋታ በቅድሚያ ትኩረት አድርገን በዛሬው ቆይታችን እንሄዳለን። ግምታችን ግን ኖቲንግሃም ፎረስትና ሊቨርፑልን፣ ሲቲና ብራይተንን እንዲሁ ሳውዝሃምፕተንና መሪው አርሰናል የሚያደርጉትንም የነገ ጨዋታ የሚመለከት ነው የሚሆነው። አብራችሁ እንድትሆኑ ነው በአክብሮት እንደ ሁልጊዜውም የምጋብዘው። ዩቲዩብ ላይ ከሆናችሁ ፕሮግራማችንን like በማድረግ እንዲሁ ሬዲዮ ላይ ከሆናችሁ ደግሞ በትዕግስት 30 35 ደቂቃ ያህል ከኛ ጋር እንድትቆዩ በአክብሮት ጠይቃለሁ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ ሰላም ብያለሁ ሁሉ ነው።
በቼልሲና ዩናይትድ ጨዋታ መጀመር ጥሩ ይመስለኛል ካልተሳሳትኩኝ። ዛሬ ትልቁም ጨዋታ ይሄ ነው። የሳምንቱ ትልቁም ጨዋታ ይሄ ነው። 2004 እስከ 2011 ባለው ጊዜ ሁለቱ ቡድኖች የሚያደርጉት ጨዋታ ዋንጫን የመወሰን ብቃት ነበረው። ጥሩ ተፎካካሪ እንደነበሩ ያን ጊዜ እናስታውሳለን። እንዳልኩት መግቢያ ላይ ደግሞ ቸልሲ በፖተር አመራር አልተሸነፈም። ዩናይትድ ደግሞ ባለፉት አምስት game ኦች እንዲሁ ድንቅ ብቃትን አሳይቷል። ዩናይትድ ይህን ጨዋታ ካሸነፈ top four ውስጥ የመግባት ትልቅ እድል አለው። ግን ብዙዎች የሚሉት አማካይ መስመር ላይ የሚደረግ የሁለቱ ቡድኖች ጨዋታ ወይም ደግሞ battle ወይም ፉክክር ጨዋታውን በደንብ ይወስነዋል የሚል ነገር ያነሳሉ። ካዝሜሮ ፍሬድ ከኮቫቺች ጀርቪኒዮ የሚደረግ ድንቅ ነገር ነው ይህንን ጨዋታ የሚወስነው የሚል ነገር ይነሳል። እስቲ ይህንን ጨዋታ አስቀድመን እናንሳ ቁልፍ በመሆኑ።
እሺ ዴቭ፣ እንግዲህ በዚህ ሳምንት ከምናተኩራቸው ጨዋታዎች በሙሉ አንተ እንዳልከው ትልቁ ይህ ጨዋታ ነው። ምክንያቱም በደረጃም አራተኛና አምስተኛ በነጥብም 20ና 19 ነጥብ የአንድ ነጥብ ልዩነት ነው ያላቸው። በደረጃ በነጥብ አንድ ብቻ ነው ልዩነታቸው። በዚህ ላይ top four ውስጥ ህይወትን የሚወስን፣ ለጊዜውም ቢሆን የ top four ን ህይወትን የሚወስን ጨዋታ ነው ለጊዜውም ቢሆን። እና top four ውስጥ ደግሞ መገኘት ስነ ልቦናው ጥቅሙ የጎላ ነው። ፊት ለፊት ያለብህን ጨዋታዎች እንድታሸንፍ የሚገፋፋ በመሆኑ ትልቅ እንትን አለው፣ ተጽዕኖ አለው። በዘንድሮ እንግዲህ አዲስ season ደግሞ ሁለቱ ቡድኖች የተያያዙት በአዲስ አሰልጣኞች መሆኑ ያማስላቸዋል። ለምሳሌ ቴንሃግ ከ pre-season ጀምሮ ክለቡን የተረከቡ ናቸው። ግራሃም ፖተር ግን በቅርብ የመጡ ናቸው። ስለዚህ ሁለቱም ቡድኖች ምልህ አዳዲስ አሰልጣኞች ናቸው ለዚህ ዓመት ውድድር ማለት ነው የያዙት። እና ሁለቱም ቡድኖች የመጨረሻ ጨዋታቸውን በተመለከተ ቼልሲ ወደ ኮሚኒቲ ስታዲየም አምርቶ ከብሬንትፎርድ ጋር 0-0 ሲለያይ፣ ማንቸስተር ዩናይትድ በኦልድ ትራፎርድ ቶተንሃምን በጥሩ ብቃት 2-0 አሸንፏል። ሁለቱም ዛሬ እንግዲህ ካለፈው ከተጫዋቾች ከተጫወቱ ተቃራኒ ሜዳ ይጫወታሉ። ቼልሲ away ነበር ያለፈው፣ ዩናይትድ home ነበር። ዛሬ ግን ቼልሲ ብሪጅ ላይ፣ ዩናይትድ ደግሞ away ይወጣል ማለት ነው። ማንቸስተር ዩናይትድ ረቡዕ ምሽት በኦልድ ትራፎርድ ደጋፊዎችን አስፈንድቀዋል። ከውጤቱ በላይ ግን ያስደሰተው ቡድኑ በሜዳ ላይ ያሳየው ብቃት ይመስለኛል። እንደኔ ቶተንሃም top six ቡድን እንደመሆኑ እንደ ጅማሬ ምልህ እንደ ነው sorry ቶተንሃም የ top six ቡድን እንደመሆኑ ያንን ውጤት ማምጣቱ፣ ማንቸስተር ዩናይትድ ያን የመሰለ የበላይነት ይዞ ማሸነፉ እጅግ በጣም ምልህ ጥሩ ጥሩ የስነ ልቦና advantage ነው። አዎ፣ እንግዲህ ማንቸስተር ዩናይትድን ኃላፊነት ከተረከቡ ጀምሮ ቴንሃግ ቡድናቸው እንዲህ አይነት ጨዋታ በጣም ዘመናዊ football ተጫውቶ አያውቅም። ይሄንን እሳቸውን ተናግረዋል። ያ በቃ እስከዛሬ ከመጣው top ብቃት ይሄ ነው ብለዋል። እንግዲህ ዛሬ ይህንን ያሳዩትን ብቃት የመጣው ወይም የተገኘው በስራ ወይም ደግሞ የአሰልጣኙን theory ወደ ተግባር በመለወጥ መሆኑን ማሳየት ይኖርባቸዋል። እንግዲህ ይመስለኛል። ሰውም ደጋፊውም ስፖርት ተከታዩም ዛሬ የሚጠብቀው ያንን ነው። ማንቸስተር ዩናይትድ ያንን ጨዋታ አሳይቷል። ይደግማል ወይ ወይንስ እንዴት ነው የሚል ነው የሁሉም ጥያቄ። ግን football አንዳንዴ ዴቭ፣ ያው ሁሌ እንደምንናገረው ከ mood ጋር ይሄዳል። አምና ታስታውሳለህ፣ አርሰናል ለምሳሌ አራትና አምስት ጨዋታ ላይ በጣም ጥሩ ነበር። አምና እኮ አራት አምስት ጨዋታ ላይ ግን አስገራሚ football ያሳያል። ግን season ኡን ጠቅላላ ስትመለከተው አንድ ሶስተኛውን እንኳን ያንን ጨዋታ አቅርቦ ያንን ጨዋታ ማሳየት አልቻለም። እና በእርግጥ ሁለት ሶስተኛን የአመቱን ተመሳሳይ ወጥ ሆኖ ለማቅረብ በጣም አስቸጋሪ ነው ለቡድኖች። ምክንያቱም ምርጥ ተጫዋቾች ይፈልጋል። በተጨማሪም ያንን ኮከብ ተጫዋቾችን የሚመራ ጥሩ አሰልጣኝ ይፈልጋል። 100% ለመምራት በጣም ይከብዳል አንዳንዴ እና top መሆን ይከብዳል። ግን ሊቨርፑልና ሲቲ 100% እንኳን ባይሆኑ ጥሩ ነገር ያሳዩሃል። At least ሶስት አራተኛው የአመቱ season ላይ ተመሳሳይ ያልዋዠቀ ብቃት ያሳዩሃል። እና አለበለዛ ግን በአመት ውስጥ ሶስት ወይም አራት ወይ አምስት ጨዋታ top ሆነ የምትቀርብ ከሆነ የ mood ቡድን ነህ ማለት። በእርግጥ ዩናይትድ ያሉት ስብስብ best ነው። ይህንን አቋም ይዘው መምጣት እንደሚችሉ ደግሞ አሳይቶናል። አሁን ተጫዋቾች በጣም ጥሩ ናቸው። ሮብ ዕለት እኮ ባይገርምህ እንደዚህ ነገር መስራት እንደሚችሉ አሳይተዋል ለስፖርት ታዳሚ። በቃ ይችላሉ ማለት አቅሙ አላቸው ያንን ለመፍጠር። ግን እንደዚህ አይነት ነገሮች የበቀደም ዕለቱ ይለያል። ግን በአብዛኛው ግን ማንቸስተር ዩናይትድ ከ top six team ኦች ጋር ሲገናኝ ጥሩ ውጤት ያመጣል ከስድስት ቡድኖች ጋር። እና ለምን ካልክ የተለያዩ ምክንያቶች ሊኖራሉ። የኔ አሁን ሁሉም የተለያዩ ግምት ሊሰጥ ይችላል። ለምሳሌ ኮከቦች የተሞሉበት ቡድን ሲሆን ከትላልቅ ቡድኖች ጋር ስትጫወት ራስህን ንቁ አድርገህ ነው የምትመጣው። ራስህን ለሽያጭ ታቀርባለህ። ዴቭ፣ ራስህን ለሚቀጥለው ዝውውር ነው የምትለው፣ ማስታወቂያ ነው የምትሰራው። ግን ከዝቅተኛ ወይም ወገብ በታች ካሉ team ኦች ጋር ስትጫወት እቺ ego አለች። አንተ ላይ ተጫዋች ነህ፣ ስብስብህ ጥሩ ነው፣ መጨረሻ ላይ ቢሆን አግብተን እናሸንፋለን ብለህ ይሄ ተሯሩጦ አለመኖር፣ አለመጫወት፣ ፍላጎት ማጣት፣ ጥረት አለማድረግ ምናምን ባህሪ ታሳያለህ። እና ለዚህ ምናምን እና ይሄ ችግር ደግሞ ብዙ ጊዜ ሲከሰት መለወጥ የሚችለው የምን ችግር ነው? የ mental ችግር ነው፣ የአእምሮ ችግር ነው። ስለዚህ እንደዚህ አይነት ባህሪ ላላቸው ቡድኖች ደግሞ ምን አይነት አሰልጣኝ ያስፈልጋል? የሚከበር፣ የሚደመጥ፣ የሚያሳምን፣ ዘመናዊ አስተሳሰብ ያለው ወይ ደግሞ ግርማ ሞገስ ያለው ወይ ደግሞ ስነ ልቦና advantage ከተጫዋቾቹ በላይ የሚወስድ ነው መሆን ያለበት። ገብቶሃል? እንደዚህ አይነት ተጫዋች ሲኖር ያከብሩታል፣ የሚለውን ይተገብራሉ፣ የሚሰጣቸውንም ትዕዛዝም or plan ም መተግበር ይችላሉ። እና ይሄ ያስፈልጋል። እና ያን ጊዜ አንድ ቡድን በተለይ ጥሩ ስብስብ ያለው ቡድን season ኡን ጥሩ ውጤታማ መሆን ይችላል። ግን አሰልጣኙ እውቀት እያለው ተጫዋቾቹ ምልህ የማያዳምጥ ከሆነ በቃ ወይም ደግሞ tactical lesson ኡን ለማዳመጥ ፍላጎት ከሌላቸው የአሰልጣኙ እውቀት የጋን መብራቱ ነው። አሁን ብዙ ጊዜ አሁን ማንቸስተር ዩናይትድ ላለፉት 10 ዓመት አንዱ ችግር ነው ትላልቅ አሰልጣኞች ነው ከያዙት፣ ጥሩ football፣ ውበት ያለው football የሚያሰለጥኑ፣ ተከላክለው ጥንቃቄ የሚጫወቱ ተጫዋቾች፣ የ team ኡን አሰልጣኞች፣ የ team ኡን DNA የሚያውቁ አሰልጣኞች ሁሉ ይዘዋል። ግን ውጤት አልመጣም። Why? ይሄ መጠየቅ አለበት። ገብቶሃል? እና በአውሮፓ ምልክ ከፍተኛ investor ነው ማንቸስተር ዩናይትድ። ቀላል ተጫዋቾች አይገዙም። ከፍተኛ ገንዘብ የሚያወጣ ነው። የመግዛት ችግር የለበትም። ግን ሜዳ ላይ ውጤት ከራቀው እነሆ 10 ዓመት ሆኖታል ዴቭ። አሁን እንደነ አርሰናል አይነቱ እኮ ውጤት ቢያጣው በቃ ኢንቨስትመንቱ በዚህ በስቴዲዮም በግንባታ በምን የተያዘ ስለሆነ ኮከቦችን አይገዛም ነበር for the last 10 years። ስለዚህ ከዋንጫ ቢርቅ እንትን ትለዋለህ። ግን ማንቸስተር ዩናይትድ ምንም reason የለውም። ምንም መነሻ በቃ ምንም አይገባኝም። አንዳንዴ መነሻ የለም ዋንጫ ልማል። Of course የሲቲ እና የሊቨርፑል አሰልጣኞች መምጣት ምናልባት ያ እሱ ትልቅ ተጽዕኖ ፈጥሯል። ግን እሱ ብቻ ሳይሆን የእነሱ ጥሩ ተፎካካሪ መሆን አልቻለም ማንቸስተር ዩናይትድ። ይሄ ነው አሁን ትልቁ ችግር። ስለዚህ አሁን እኚህ ሰውዬ እንግዲህ አሁን አንድ ብሎ ጀምረዋል። እንዴት ይዘልቃሉ?
ምልክቶች ማየት አለብን ማለት ነው። ዴቭ፣ of course በቀደም አሳይቶናል፣ መቀጠል አለበት ማለት ነው። እንግዲህ ማንቸስተር ዩናይትድ ብሬንትፎርድን 4-0 ከተሸነፈ በኋላ ባደረጋቸው 12 ጨዋታዎች ዘጠኙን አሸንፏል። እንግዲህ ከብሬንትፎርድ ጨዋታ በፕሪሚየር ሊጉ፣ okay, sorry፣ 12 ጨዋታ አድርጎ ዘጠኙን አሸንፏል። በፕሪሚየር ሊጉ stat ደግሞ ብቻውን ካየን በተለይ የመጨረሻው አምስት ጨዋታ ላይ win, lose, win, draw, win ያደረገው ይታያል። ይሄ መዋዠቅ አለ። Win, lose, win, draw, win። ስለዚህ በዚህ ላይ ደግሞ back to back ድል ማድረግ አልቻለም። ስለዚህ አሁን በዚህ ሂሳብ ከሄድን ዛሬ ምልህ serious ሆኖ መቅረብ እንዳለበት ይነግርሃል። እንግዲህ ከቡድኑ ከሰጠው ውጤት መነሻ እና ግን ማንቸስተር ዩናይትድ ምን quality ያለው away ላይ ግን የመጨረሻው አምስት ጨዋታዎች ካደረጋቸው አምስት ጨዋታዎች lose, win, win, lose, win ያደረገው ሶስቱን አሸንፏል፣ ሁለቱን ተሸንፏል። ይሄ ጥሩ ጥሩ ውጤት ነው ትላለህ ሶስቱን ስላሸነፈ። ለዚህም ዛሬ እንግዲህ ሶስቱን በማሸነፉ ነው አሁን በ away ጨዋታ ላይ ከአርሰናልና ከቼልሲ ቀጥሎ በሶስተኛ ደረጃ ላይ ተቀምጧል ማንቸስተር ዩናይትድ። ከዚህ መነሻ እንግዲህ ማንቸስተር ዩናይትድ ለዛሬው ጨዋታ ጥሩ ስንቅ ይሆንለታል ይሄ stat። ተጋጣሚው ቼልሲ በፖተር እጅ ከገባ አንስቶ እስካሁን ሽንፈትን አላስተናገደም። በመሆኑም ይህንን ምልህ ማን ያቆመዋል ብለህ ጥያቄ ታነሳለህ። ከዚህ ሌላ በፕሪሚየር ሊግ እስካሁን ቼልሲ በብሪጅ አቻ የወጣው አንድ ጊዜ ብቻ ነው። ሽንፈትን አላስተናገደም ዴቭ እስካሁን ሽንፈትን አላስተናገደም እና የመጨረሻ ሶስት ጨዋታ ድል አድርጓል። ከዚህ መነሻ ማንቸስተር ዩናይትድ ጥሩ ተፎካካሪ እንደሚሆን ግልጽ ነው፣ ሊታወቅ ይገባል። በእርግጥ ቼልሲ ያደረገው አራት ጨዋታ ብቻ ነው እስካሁን። አነስተኛ home match በፕሪሚየር ሊግ ያደረገው ቼልሲ ነው እስካሁን። አሁን ቼልሲ የ possession ቡድን ሆኗል። በነገራችን ላይ ዴቭ፣ ፖተር ከመጣ ጀምሮ በፕሪሚየር ሊጉ ሁለተኛ ደረጃ ላይ ተቀምጧል። ከማንቸስተር ሲቲ ቀጥሎ ማንቸስተር ሲቲ 64.2% ነው በአማካይ፣ ቼልሲ 57.9 ነው። ከዛ ሊቨርፑል፣ አርሰናል ምናምን እያልክ ትቀጥላለህ። እርሱ ብቻ አይደለም፣ ቼልሲ በ pass accuracy እንዲሁ ከሲቲ ቀጥሎ ሁለተኛ ተቀምጧል። በመሆኑ ቡድኑ ኳስ መያዝ ብቻ ሳይሆን ኳስም በአግባቡ ተጫዋቾች እየተጠቀሙ ነው ማለት ነው። ዴቭ፣ ይጠቀሙበታል ማለት ነው። ልክ እንደ ሲቲ ማለት ነው። ስለዚህ ሲቲ ጥሩ quality ዎች አሉት በዚህ በኩል ማለት ነው። የብሬንትፎርድን ጨዋታ ላይ እንግዲህ 0-0 በተለያየበት ጨዋታ ላይ ሁለቱ ቡድኖች በተለይ ግብ ጠባቂዎቹ best ነበሩ። ቼልሲ ኬፓ ምልህ አምስት ኳስ save አድርጓል። የብሬንትፎርድ በረኛው ዳቪድ ራያ እንዲሁ አምስት ኳስ save አድርጓል። በእርግጥ ኬፓ በእርግጠኝነት ምልህ አሁን ኤድዋርድ ሜንዲን አስቀምጧል ማለት ትችላለህ። በቃ bench ሆኗል። ሴኔጋላዊ በረኛ እንደው ፖተርንም ብጠይቃቸው ሜንዲ ብለህ ማን ነው ብጠይቃቸው ሜንዲ who ነው የሚሉ እንደ
አሁን ሊሰሙ አይችሉም። Yeah፣ መስሚያ የላቸውም። አሁን የሚሰሙ አይመስለኝም። ልክ ነህ።
እና ቼልሲ የዛሬውን ጨዋታ የሚሸነፍ ከሆነ የ top four ህይወቱን አደጋ ውስጥ ይከታል። በእርግጥ ከቶተንሃም ጋር አንድ ተስተካካይ ጨዋታ ይቀረዋል። ሆኖም በተቃራኒው ቼልሲ ዛሬ ድል ካደረገ ግን ከቶተንሃም ጋር እኩል ነጥብ ይይዛል እና ይሄ ደግሞ ሌላ advantage ነው እና ቻምፒየንስ ሊግንም በተለይ top four ቻምፒየንስ ሊግ ኃላፊዎችንም track ማድረግ ይችላል። ፖተር እንግዲህ top six team እስካሁን አላገኙም። ዛሬ የመጀመሪያ ነው እንግዲህ አንድ ብሎ የሚጀምሩት። ደግሞ ያገኙት ደግሞ ለ top six ውስጥ አደገኛ የሆነውን ማንቸስተር ዩናይትድ ነው የመጀመሪያ ጨዋታቸው። እንግዲህ የመጀመሪያው ትልቁ ፈተና ነው ለፖተር። ቼልሲ አሁን ፖተር ከመጡ በኋላ የሆነ confidence ይታይበታል፣ በደንብ ይታያል። ትልቅ ትልቅ ክለብ ይዘው ስላልመጡ ችግር ይፈጠርባቸዋል ብለን ነበር፣ ግን ጊዜ አልወሰደባቸውም። አሁን እንደምታየው ብዙዎች ሲንገጫገጩ ይስተውላል ሲጀመር። የእሳቸው ግን አጀማመር እንደ ሶልሻየር ነው። ሶልሻየር ሲጀምር ታስታውሳለህ፣ በጣም ወጥ ነበር።
ወጥ ነበር፣
አዎ፣ እና እንደሳቸው ነው የፖተር እንደሱ ነው፣ እንደ ኦሌ ነው የእሳቸው አጀማመር። እንግዲህ ይሄ ለየት የሚያደርገው rotation ኑ ነው። እንግዲህ ሁሌ የምናነሳው ዛሬም rotate ያደርጋሉ ወይንስ እንዴት ነው የምንመለከት ይሆናል። በተጫዋቾች ጉዳት ቼልሲ ፎፋና እና እንጎሎ ካንቴ የሉም። እንጎሎ ካንቴ እንደውም በቃ World Cup ም ያወጥቷል፣ 4 ወር ውጭ ሆኗል ተብሏል። ግን የኮንትራቱ ጉዳይ ችግር የለም ሲሉ ነበረ አሰልጣኙ።
እንግዲህ ጄምስም እንደዚሁ እንግዲህ ህመም ላይ ነው። ጋላገርም ዳውት ላይ ነው። ሙሉ ለሙሉ 100% fit ነው ለማለት ያስቸግራል ተብሏል። ማንቸስተር ዩናይትድ በኩል ማርሻል፣ ቫንደቢክ እና ቫን ቢሳካ፣ ማጉዌር የሉም። እንግዲህ በተረፈ እንግዲህ የክርስቲያኖ ሮናልዶ ጉዳይ ነው። እንግዲህ እሱም እንደማይገባ ተነግሯል። ይሄንን ይመስላል። ጨዋታውን የሚመሩት ግን የገረመኝ ስቱዋርት አትዌል ናቸው። ያልጠበቅኩት ዳኛ ነው የተመደበው እና እሱ ነው አስገረመኝ። ብዙ ጊዜ እነዛ ሁለቱን ነው እንግዲህ የሚያፈራርቁት የነበረው ሁለት ሶስቱን፣ አሁን ግን ለሌላ ዳኛ ሰጥተዋል። ስለዚህ የምትለው ነገር ካለ ተናገርና ካሌለ ወደ ግምቱ እንግባ ዴቭ።
Yeah፣ ሁለቱም እንግዲህ ሪከርዳቸው head to head ኡ ተቀራራቢ ነው። 18 ቼልሲ፣ 17 ዩናይትድ፣ like ወደ 60 ጨዋታ አድርገው 25 ያህል አቻ ወጥተዋል እና ብሪጅ ላይ መሆኑን ስታይ፣ ዩናይትድ መነቃቃቱን ስታይ ሁለቱም ቡድኖች ከዚህ ጨዋታ ሙሉ 3 ነጥብ ይዘው ለመውጣት ጥረት እንደሚያደርጉ ግምት ትወስዳለህ እና አዝናኝም open game ሁለቱም ላለመሸነፍ የሚያደርጉት አዝናኝ game ይሆናል የሚል ግምት አለኝ። እንዳልኩም የመሀል ሜዳ የበላይነቱ ቁልፍ ነው ብዬ ነው የማስበው። ግን አቻ አቻ ነው ይህንን ጨዋታ የምሰጠው።
አዎ፣ እኔም ግን ቢጫና ቀይ አለኝ። አቻ ላለው ግን ማንቸስተር ማን ነው ቼልሲ ልቤ ሊያሸንፍ ይችላል የሚል እምነት አለኝ። አቻ ላለው ግን ማንቸስተር ዩናይትድን እጠራጠራለሁ። ግን አቻ ነው እንትን ማን ነው ቼልሲን እጠራጠራለሁ።
Okay። ሌላው እንግዲህ ኖቲንግሃም ፎረስት እና ሊቨርፑል የሚያደርጉት ጨዋታ ነው። ሊቨርፑል ተነሳስቷል። እስከ ዓለም ዋንጫው ደግሞ በዚህ ላይ ከባድ ፈተና የለበትም እያለን እያነሳን ነበር። ኖቲንግሃም ፎረስት በአንጻሩ በቀደም አቻ ቢወጣም ግን የተቸገረ team ነው። ወደ 20 ምናምን ተጫዋቾች፣ አዳዲስ ተጫዋቾች ገዝተው ምን ያህል የቡድን ለውጥ ማድረግ ራሱን የቻለ ችግር ይዞ እንደሚመጣ ጥሩ ማሳያ ሆኗል ኖቲንግሃም ፎረስት። ሊቨርፑል
Quality መግዛትና እኮ quality ይለያያል።
Yeah ነው፣ ብገዛም አንዳንድ ጊዜ ደግሞ ቀድሜ የሰራኸውን ቡድን አዲስ ሙሉ ቡድን ልገንባ ስትል quality ም ቢሆን ወጥ ይሆናል የሚል ግምት ከባድ ይመስለኛል። ይህንን እኔ
Okay፣ ኖቲንግሃም ፎረስት እንግዲህ 20ኛ ነው 6 ነጥብ ይዘው፣ ሊቨርፑል ሰባተኛ ነው 16ኛ። እንግዲህ ወደ ብራይተን
ያመራው ይዘው 16 ነጥብ ይዘው
ሰባተኛ ሊቨርፑል። ወደ ብራይተን ያመራው ፎሬስት ማክሰኞ ዕለት ያለ ግብ 0-0 የተለያየ ሲሆን ሊቨርፑል ረቡዕ ዕለት ደግሞ ዌስትሃምን 1-0 በሆነ ውጤት በአንፊልድ አሸንፏል። እንግዲህ ከቻምፒዮንሺፕ የመጣው ኖቲንግሃም ፎሬስት በእርግጥ level ኡ እዛ ደረጃ መሆኑ ነው የሚያሳየው። ሊጉ ከብዶታል። እስካሁን 11 ጨዋታ ውስጥ ድል ያደረገው አንድ ጨዋታ ብቻ ነው እና ሶስት አቻ ሲወጣ ሰባቱን ተሸንፏል። ቡድኑ ጠንካራ ጎኑ ይሄ ነው ለማለት በጣም ይከብዳል። ጠቅላላ department ኡ ጥሩ አይደለም። ምክንያቱም defense ኡ 23 ጎሎችን ገብቶበታል። ይህም በአማካይ በየጨዋታ 2.09 ጎል ይገባል፣ ያስተናግዳል። ከሌስተር ቀጥሎ እንግዲህ 19ኛ ደረጃ ላይ የተቀመጠ ነው በ defense በኩል። አጥቂውን ክፍል ደግሞ ስትመለከት ያስቆጠረው ሰባት ጎል ብቻ ነው። ይሄ ደግሞ ከወልቭስ ቀጥሎ 19ኛ ደረጃ ያስቀምጣል። በ defense ም በማጥቃትም በመከላከልም 19ኛ ደረጃ ላይ ነው ያለው እና በጣም ደካማ፣ ወይ አያጠቃም ወይ አይከላከልም ማለት ነው team ኡ ዴቭ፣ እና በቃ ወንፊት ነው ማለት ነው። በመሆኑ ቡድኑ 20ኛ ደረጃ ቢቀመጥ ምንም ሊያስደንቀን አንችልም። እንዲያውም አንዳንዴ ሳስበው የ top six team ኦች ኖቲንግሃም ፎሬስትን ሲያገኙ የጎል ሂሳባቸውን ለማወራረድ የሚገቡ ነው ይመስለኝ ሳስበው፣ ሂሳብ ሰርተው የሚገቡ ይመስላል። እና ዛሬ በተለይ ሊቨርፑል ለምሳሌ ከሲቲ ጋር ያለው ንጹህ ጎል ልዩነት 13 ነው። 13 ጎል ንጹህ ጎል አለ እና በዚህ በፕሪሚየር ሊጉ ደግሞ የጎል ልዩነት ወሳኝ ነው፣ ወሳኝ ነው። በተለይ መጨረሻ ላይ ሁለትና አንድ ጨዋታ ሲቀር ትመለከተዋለህ ወሳኝ መሆኑ። ስለዚህ አሁን ኖቲንግሃም ፎሬስት ላይ ምልህ ዛሬ ሊቨርፑል በደንብ በቃ መሸመት አለበት፣ ያው እንግዲህ ጥሩ ከሆነ ማለት ነው። እና ሌላው የኖቲንግሃም ፎሬስት ችግር የቡድኑ ለቅጣት ይጋለጣል። 30 ቢጫ ካርዶች አሉበት እና በዚህም በፕሪሚየር ሊጉ አንደኛ ነው በቅጣት ብዙ ቢጫ በማየት። እና ይሄ ለፎሬስት ጥሩ ነገር አይደለም። እነዚህ ብዙ ማስተካከል ያለባቸው ነገሮች ይኖራሉ። ሊቨርፑል ቤት መነቃቃት ነበር። በተለይ በሁለቱ ጨዋታ 6 ነጥብ አግኝተዋል። ዌስትሃምን 1-0 አሸንፏል። ግን የዌስትሃም ብዙም አሳማኝ አይደለም። የዌስትሃም እንዲያውም ተጨናንቆ ነው የወጣው። ፔናልቲ ተመልሶ ነው። እንዲያውም አሊሰን ቤከር ነው ባለውለታ የነበረው። ከዚያ በፊትም 1-0 ሲቲን ሲያሸንፉ ለሞሳላም assist አድርገው ቤከር ነው፣ አሊሰን ቤከር ነው። ስለዚህ ለሊቨርፑል 6 ነጥብ ማምጣት ይሄ ተጫዋች ትልቅ ሚና እንዳለው ነው የሚያሳየው። እና ቡድኑ በእርግጥ አሁንም የተጫዋቾች ጉዳት አለበት። እንግዲህ ፕሪሚየር ሊግ ከተጀመረ ሊቨርፑል ሽንፈት ያስተናገደ ሁለት ጊዜ ነው። እሱም በ away match ላይ ነው። አስገራሚው በ away match ላይ በፕሪሚየር ሊግ እስካሁን አራት ጨዋታ አድርጎ ሁለት draw፣ ሁለት lose ነው። አላሸነፍም away ላይ። ስለዚህ አምና አራት ዋንጫ ለተጫወተ ቡድን ይሄ stat ጥሩ አይደለም፣ ጥሩ ምልክት አይደለም። እና ቡድኑ ምን ያህል በራስ መተማመኑ እንደጠፋ ነው የሚያሳየው ዴቭ። በእርግጥ የዛሬው ተጋጣሚ ኖቲንግሃም ፎሬስት በመሆኑ ብዙም ላይጨናነቅ ይችላል ብለህ ልትገምት ትችላለህ። እና ስለዚህም በዚህ አጋጣሚ ነው ክሎፕ እና ሊቨርፑል በሽታቸውን፣ ይሄ ቅድም ያነሳናቸው ችግሮችን በተለይ መቅረፍ የሚችሉት እና ሊቨርፑል ያሸንፋል የሚል እምነት አለኝ ዴቭ።
መቅረፍ የሚችሉት። Yeah፣ ቢያንስ በሁለት ጎል ልዩነት የኔም ግምት ነው። ሲቲ ብራይተን፣ ሲቲ ሳምንት ያህል አልፏል። እንግዲህ የአርሰናል game አመልጦታል። አርሰናል ዩሮፓ ሊግ ላይ ተሳትፎ በማድረጉ የሊቨርፑል ሽንፈትም እንግዲህ ተረስቷል፣ ሳምንት ስላለፈው ማለት ነው። ብራይተን ደግሞ አዲሱን አሰልጣኝ ካመጣ ወዲህ አራት ጨዋታ ያህል በስኬት እየተጓዘ አይደለም። አዲሱ coach እየቀናቸው አይደለም እና ጥሩ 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 ጎል አግቢዎች ቢኖሩም፣ ፊቱ ጥሩ የነበረ ቢሆንም አሁን ግን ሁሉም ነገር ደብዘዝ ያለ መስሏል። እንግዲህ ሃላንድና ሲቲ በድጋሚ ጎል የሚሸምቱበት ሳምንት ይሆን ይሆን አላውቅም። ኢቲሃድ ላይ ይሄ ሳምንት።
Yeah, okay፣ like like አድርጉ ግን እሺ አትርሱ። ማንቸስተር ሲቲ ብራይተን። Okay፣ ሁለተኛው ከ15ኛው ነው እንግዲህ 23 ነጥብ እና 15 ነጥብ አላቸው። ማንቸስተር ሲቲ በአንፊልድ እንግዲህ የ season ኡ የመጀመሪያውን ሽንፈት አስተናግዷል። በኢቲሃድ ዛሬ ደግሞ ብራይተን ያስተናግዳል። በአንጻሩም እንግዳው ቡድን በመጨረሻ ጨዋታ ላይ የሊግ ግርጌ ላይ የቀረበው ኖቲንግሃም ፎረስትን አስተናግዶ ሳያሸንፍ ነው 0-0 የተለያየው። አስገራሚው ግን ሲቲ በተለይ ባደረጋቸው ሁለት ተከታታይ ጨዋታዎች በ180 ደቂቃ ላይ ጎል አላስቆጠረም እስካሁን ዴቭ። እንግዲህ የባሎንዶር ceremony ላይ የ2022 Club of the Year ተብሎ ተመርጧል እንደምታውቀው ሲቲ። እና በዚህ በቻምፒየንስ ሊግ ከኮፔንሃገን ጋር 0-0 የወጣው። አንፊልድ ላይ ደግሞ 1-0 ነው የተሸነፈው። ስለዚህ በፕሪሚየር ሊግ ሽንፈት፣ በተለይ የሊቨርፑል ሽንፈት በፕሪሚየር ሊግ ላይ ከአርሰናል ጋር ያለውን የነጥብ ልዩነት ወደ አራት እንዲሰፋ አድርጓል። ሲቲ ከ World Cup በፊት በአጠቃላይ ሰባት ጨዋታ ይቀረዋል። ከነዚህ ሰባት ውስጥ አምስቱን home ላይ ነው የሚያደርገው ከዚህ ከዓለም ዋንጫ ከመደረጉ በፊት። በኢትሃድ ላይ ደግሞ ሲቲን ድል ማድረግ አስቸጋሪ ነው፣ አይመችም ሲቲ ላይ። ሲቲ በፕሪሚየር ሊጉ አምስቱንም ድል ሲያደርግ የተቆጠረበት አምስት ጎል ብቻ ነው። 24 ጎል ግን አስቆጥሯል። መጨረሻው አምስቱን ጨዋታዎች 24 ጎል ሲያገባ አምስት ጎል ብቻ ነው የተቆጠረበት። በአጠቃላይ ውድድር ደግሞ ኢትሃድ ላይ ያለፉት 12 ጨዋታዎች 51 ጎል አስቆጥሯል። ስለዚህ ሲቲ በሜዳው መግጠም በጣም በጣም አስቸጋሪ መሆኑ ነው የሚያሳየው። ይህ አስገራሚ stat ደግሞ የተጀመረው last April ጀምሮ ነው። ኤፕሪል ነበር። ኤፕሪል ላይ ደግሞ 3-0 ያሸነፈው የዛሬውን ተጋጣሚውን ብራይተንን በብራይተን ነበር የጀመረው። ዛሬ እንግዲህ ብራይተን ያንን እንግዲህ ታሪክ ለመስራት በእኔ ተጀምሮ በእኔ እንዳያልቅ ካልሆነ በስተቀር እንግዲህ
ያው ነው፣ ሊከተለው ይችላል አሁንም ማለት ነው።
እና ስለዚህ ጎሉን ለማጥበብ ይጓዛል ወይ ነው ልጠይቅ ይችላል። ብራይተን 3-0 ነበር ያለፈው። አሁን እንግዲህ ያችን ጎል ለማጥበብ ካልሄደ በስተቀር እንኳን ለማሸነፍ እንኳን ትንሽ ሊቸገር ይችላል። ግን ብራይተን ግን በእርግጥ ሲቲ በጥሩ ጊዜ አላገኘውም። ምክንያቱም የመጨረሻ ሁለት ጨዋታ ማሸነፍ አልቻለም። ሲቲ ጎል ማግባት አልቻለም። ይሄ አካሄድ ደግሞ ከቀጠለ መጥፎ ነው። ስለዚህ ፔፕ ይሄ ነገር አይመቸውም። ስለዚህ ዛሬ ማንቸስተር ሲቲ በጠባብ ውጤት እንኳን 1-0 አይነት እንኳን ቢያሸንፍ ደስተኛ የሚሆን አይመስለኝም ፔፕ። ስለዚህ ብራይተን ምናልባትም የጎል ናዳ ሊወርድበት ይችላል ዴቭ።
ልክ ነው፣ ልክ ነው። የኔም ግምት ነው። ሶስት ጎሎች በትንሹ የሚጠበቅ ይመስለኛል።
አራትና አምስት ጎል፣ ምክንያቱም የነገርኩህ case ዛሬን ጨዋታ ጎል ካላገባ ለሲቲ ጥያቄ ምልክት ነው። ሶስተኛው ጨዋታ ሊሆን
ልክ ነው።
እና እንግዲህ ደግሞ በዚህ ላይ ሲቲ ኬቨን ደብሩይነ እና ኤርሊንግ ሃላንድ የመሰሉ ተጫዋቾች ያቀፈ ስለሆነ ትዕዛዙን ለመፈጸም የሚቸገሩ አይመስልም። ሃላንድ ከሊቨርፑል ጋር በተደረገው ጨዋታ አላስቆጠረም። ያኔ መነጋገሪያ ሆኗል። ግን አንዳንዴም ዴቭ ጎል እኮ እምቢ ይላል። አንዳንዴ ቦርንማውዝ ላይ እኮ 4-0 ሲያሸንፉ አላገባም።
ኮሚኒቲ ሺልድ ላይ ታስታውሳለህ፣ ከሊቨርፑል ጋር እንደ ጎል ሳያስቆጥር ነው የወጣው።
ልክ ነው፣ የተተቸበት ነው እንደውም በቃ ተብሎ።
አዎ፣ እንደውም የተተቸበት፣ ልክ ነህ። እና የኮፔንሃገን ዕለት በእርግጥ አልተሰለፈም፣ የቻምፒየንስ ሊግ አሳርፎታል። የሊቨርፑል ዕለት ብቻ ነው እንግዲህ አላገባም ብለህ የምትጠይቀው።
ልተቸው የምትችለው ያ።
ስለዚህ አሁን ዛሬ እንግዲህ የጎል ሂሳቡን ለማወራረድ ሃላንድም ሆነ ሲቲ ምልህ የሚቸኩሉ ይመስለኛል ሳስበው።
ምናየው ነው የሚሆነው ያ።
ብራይተን ይህንን የመቋቋም አቅም አለው እንዴ ካልከኝ በጣም ሊቸገር ይችላል። በመሰረቱ ብራይተን ግን በርካታ ጎሎች የሚያስተናግድ team አይደለም። ትንሽ ይሄ advantage አሉ። በ10ሩ ጨዋታዎች የተቆጠረ፣ በ10 ጨዋታ፣ በ10ሩ የፕሪሚየር ሊግ ጨዋታ የተቆጠረበት 11 ጎል ብቻ ነው እና ደረጃው ስምንተኛ እንደመሆኑ top 8 ውስጥ ምልህ አርሰናል፣ ሲቲ፣ ቼልሲ እንኳን 10 ጎል ነው የተቆጠረባቸው። እሱ 11፣ አንድ ጎል ነው እንትን የሚለው የሚቀንሰው እና ጥሩ ቡድን ነው ማለት ነው በመከላከሉ እና አምስተኛ best defense ነው በ PL ኡ። ስለዚህ ጣሊያናዊ አሰልጣኝ ሮበርቶ ዜርቢ ደግሞ ያው ጣሊያን ስለሆኑ ይሄ ነገር ምልህ የሚከብዳቸው አይመስለኝም። ምክንያቱም የመከላከል organization ኣቸው በጣም ጥሩ ጥሩ አድርገው ማዘጋጀት ይችላሉ። ግራሃም ፖተር ግን ከተኩ አንስቶ የጣሊያኑ አሰልጣኝ ደግሞ ምልህ
ድል ማምጣት አልቻሉም።
አዎ፣ ድል ማድረግ አልቻሉም። ግን ሊቨርፑል ጋር 3-3 የተለያዩበት ጨዋታ ፍጹም አይረሳም። ያ ጨዋታ በጣም ጥሩ እንቅስቃሴ ያደረጉበት ነበር።
እውነት ነው።
እና ለ top four ውስጥም ለተወሰነ ጊዜ ቆይቶ ነበር። ማክሰኞ ደግሞ ብራይተን ከኖቲንግሃም ፎሬስት ሲጫወቱ 19 shoot አድርገዋል።
0 አቻ ያለቀው game ነው አይደል? ይሄ
0-0 ያለቀው ጨዋታ 19 shoot፣ 71% possession፣ 623 pass አድርገው ምንም በቃ 0-0 መውጣታቸው በቃ የሚያናድድ ነው እና ስለዚህ አይገባቸውም ነበረ። ከዚህ መነሻ እንግዲህ ዛሬ ደረጃቸውን ከፍ ለማድረግ ምን ለማድረግ እንግዲህ ምን ይዘው ይቀርባሉ፣ ምን ጠብቅ ይሆናል። ይህንን ጨዋታ ያው ሲቲ 3 እና 4 ከሁለት ጎል ላይ ብቻ አግብቶ ያሸንፋል የሚል እምነት አለኝ ዴቭ።
Yeah፣ የኔም ግምት ነው። ሳውዝሃምፕተንና አርሰናል እንግዲህ ነገ ከሚደረጉት የምንጠብቀው ጨዋታ ነው። አምና የአርሰናልን የቻምፒየንስ ሊግ ተሳትፎ ህልሙን ያጨለመው ሳውዝሃምፕተን ነበር፣ ታስታውሳለህ። ከዛ የጀመረው ነገር ነው። አርሰናል ግን ዘንድሮ ያው ተነሳስቷል። የሊጉ መሪ ነው እንዳልከው የ4 ነጥብ ልዩነት አለ። በተለይ የሊድሱ ድል በቆሻሻም ማለት በመጥፎ መልኩም ቢሆን በአስቸጋሪ ሁኔታም ቢሆን ነጥብ ይዞ መውጣት መቻሉ ሳውዝሃምፕተንም ቢሄድ ይሄን ጨዋታ ሊያሳካ ይችላል የሚል ግምት ደጋፊው ሚዲያውም እንዲይዝ ያደረገ ይመስለኛል። እና ዩሮፓ ሊግ ላይም እንግዲህ ፒኤስቪን እንዲሁ በ1-0 በሆነ ውጤት አሸንፏል። እስቲ ይህንን ጨዋታ እናንሳና ፕሮግራማችንን እናጠቃል።
Okay፣ ሳውዝሃምፕተን 14ተኛ በ11 ነጥብ፣ ያው አርሰናል አንደኛ በ27 ነጥብ ነው ያሉት። ሳውዝሃምፕተን እንግዲህ ከቦርንማውዝ እንዲሁ ምልህ አርሰናልም ሊድስ ላይ በተመሳሳይ 1-0 ነው away match ያሸነፉት። በፕሪሚየር ሊጉ ለዚህ ለነገው ጨዋታ እንግዲህ የቀረቡት በእርግጥ ዘንድሮ ለአርሰናል ድል ማድረግ የተለመደ ሆኗል። ዴቭ፣ አንድ ጨዋታ ብቻ ነው እስካሁን የተሸነፈው። አጀማመሩም ጥሩ መሆኑ ታይቷል። ሳውዝሃምፕተን አሰልጣኝ እንግዲህ ሀሰንሁትል ከዚህ በፊት ይነሳሉ ተብሎ ብዙ ተወርቶ እሳት ላይ ነው ያሉት፣ በሰፊው ተወርቶ ነበር። በተለይ በኤቨርተን በአስቶን ቪላ ሽንፈትን ማስተናገዳቸው ደጋፊውን አላስደሰተም። ከአምስት ጨዋታ በኋላም ነበር እንግዲህ ቦርንማውዝን ያሸነፉት። አሁን 14ተኛ ደረጃ ላይ ተቀምጠዋል። ከመጀመሪያ ወራጅ ወልቭስ የ2 ነጥብ ልዩነት ላይ ነው ያሉት። ይህ ደግሞ አሰልጣኟ ላይ ምን ያህል ጫና እንደሚፈጥር ግልጽ ነው። ነገ ጨዋታ በሴንትስ እንደመሆኑ ግን ሳውዝሃምፕተን ደግሞ በዚህ በሜዳው ላይ ቼልሲን 2-1 ማሸነፉ አይረሳም። እንደ ጥሩ ምሳሌ ሊወስዱት ይችላሉ። ቡድኑ ወትሮም ግን በታላላቅ ቲሞች ሲያገኝ አይመችም፣ አስቸጋሪ ቡድን ነው ሳውዝሃምፕተን ራሱ። ዘንድሮ ግን ያ pressing ኡ ጠፍቷል። በተለይ ያለ ኳስ የሚደረገው mobility የለም። አሁን ሳውዝሃምፕተን ውስጥ አታዩም፣ ደክሟል። በፊት ጥሩ ነበሩ እና በመሆኑም ሴንትስ ላይ በመጫወቱ advantage ሊወስድ ይችላል። እንደ ምልህ ደጋፊ ፊት እንደመሆኑ ሊጠቀም ይችላል። በዚህ ላይ ደግሞ serious ሆኖ ሊመጣ ይችላል። አርሰናል ዘንድሮ ጥሩ አጀማመር ላይ ነው። ሆኖም ላለፉት ሁለትና ሶስት ጨዋታ ላይ ግን የቡድኑ performance ጥሩ አይደለም። Rhythm ኡ ወርዷል። ዴቭ፣ የመቀዝቀዝ ነገር ይታያል እና ለዚህም ነው ሶስት ተከታታይ ጨዋታ በ1-0 ነው ያሸነፈው ሶስቱንም ጨዋታ። 1-0 ደግሞ አስጨናቂ ድል ነው። አሁን የሊድስን ውሰደው፣ አስጨናቂ ድል፣ አንድ ጎል እኮ አንድ ሰከንድ ነው እና አስጨናቂ ድል ነው የሚሆኑ ብለህ ነው ሶስት ጨዋታ 1-0 ሲያሸንፍ። በመሆኑም ይሄንን ምልህ ጥያቄ እንድታነሳ ያስፈልጋል። ለምሳሌ አጥቂዎች ቀዝቅዘው ነው ወይስ team ኡ risk መውሰድ ቀነሰ ወይንስ ተጫዋቾቹ ደክመው ነው? ምንድን ነው? እዚህ ሶስቱ ጨዋታዎች ላይ የሆነ የኳስ ፍጥነቱ በጣም ቀንሷል። Plus forward የሚሄዱ ነገር በጣም ወርዷል እና ይሄ ነገር የግድ intensity ው ወርዷል፣ ቀዝቅዟል። ስለዚህ ቶሎ ማረም አለበት። ግን ያው ደካማ ሆኖ ማሸነፉ ደግሞ በአንድ በኩል ደግሞ ጥሩ ነገር ነው ብለህ ልትይዘው ትችላለህ። ግን በተለይ ለምሳሌ የሊድስን ጨዋታ ልታነሳ ትችላለህ። ለነገሩ ባለፈው በዚህ ጉዳይ ላይ አውርተናል። ስለዚህ አሁን የነገው ተጋጣሚ ሳውዝሃምፕተን እንደመሆኑ እንግዲህ ቀላል ቀላል ግምት የምትሰጠው አይደለም። Plus ይሄንን rhythm ኡን መመለስ ይኖርበታል የሳውዝሃምፕተን ጨዋታ ላይ። ይሄንን ነው የምልህ። ወደ እንትን ንግባ፣ እንትን ካላልክ በስተቀር የምትጨምረው ነገር ካለ ተናገር።
Yeah፣ እንዳልከው rhythm ኡ በተወሰነ መልኩ መንገጫገጭ ይታያል። ዩሮፓ ሊግ ላይ ዋናው የሚመስለውን squad ከመለሰ በኋላ ደግሞ የተወሰነ ብልጭ ያለ ነገር ያለ ይመስላል። ለአንዳንዶች በተጫዋቾች አጠቃቀም፣ አሁንም እንግዲህ ብዙ ጨዋታዎች በመኖሩ መነሻ በተጫዋቾች አጠቃቀም አርቴታ በደንብ rotation ኑን በአግባቡ እየከወነው አይደለም የሚል ነገር ያነሳሉ። ከጉልበትም ከአቅምም አንጻር እንግዲህ አንዱ ለውጤት ማጣት ወይም ደግሞ ለአቅም መውረድ፣ ለብቃት መውረድ አቅም ነው ተያይዞ የሚነሳውና የነሳካን እንዲሁ በበርካታ ጨዋታዎች ደጋግሞ የመጠቀም ነገር ያነሳሉ። ግን እየተከላከለ ነው አርቴታ። በሱ እድሜ ያሉ professional ተጫዋቾች በአማካኝ 60 60 70 70 ደቂቃ እየተጫወቱ እስከ 70ም ጨዋታ የማድረግ አቅም ሊኖራቸው ይገባል በሚል መከራከሪያ እያቀረበ ነው። ግን የተወሰነ የአቅም ጉዳይ፣ ምክንያቱም እንግዲህ ያው intensity ያለው flow ላይ በፍጥነት ተጋጣሚ ሜዳ ላይ መድረስን ማዕከል ያደረገ ጨዋታ ከመሆኑ አንጻር ተጫዋቾች እንግዲህ ድካም ሊፈጠርባቸው ይችላል። እንደውም እድለኛ ነው አርሰናል፣ እስካሁን ጉዳት አልገጠመውም፣ በትልቅ ደረጃ የሚባል ጉዳት አልገጠመውም እና እንዳልከው ግን የሆነ መውረድ ነገር ይታያል። ከምን መነጨ በሂደት የሚታይ ነው። ግን እኔም ግምቴ ሳውዝሃምፕተን ቀላል የሚፈትነው አይመስለኝም። ሴንት ሜሪ ላይ ሜዳው ላይ በመሆኑ ፍጥነት አላቸው። በነገር ላይ ሲጫወቱ ፈጣኖች ናቸው እና ወጣቶችም ናቸው።
ዘንድሮ ግን ሊነሱ ይችላሉ። Mood ሊሆን ይችላል ትልቅ ጨዋታ እንደመሆኑ።
ልክ ነው እና ይሄ ትንሽ የሚጠበቅ ይመስለኛል። ወደ ግምት እንሂድ።
አዎ ዴቭ፣ እንግዲህ በነገራችን ላይ ግምት ነው፣ የራስ ግምት ነው። አድማጮች ይጻፉልን፣ የራሳቸውን ይገምቱ። የሰውን ግምት አይንኩ፣ የራሳቸውን ብቻ፣ የሰውን ግምት አይቃወሙ። ይሄንን ለመግለጽ ፈልጋል እና በጠባብ ውጤት አሁንም ተጨናንቆ አርሰናል ሊያሸንፍ ይችላል ዴቭ።
የእኔም ግምት በጠባብ ውጤት አርሰናል ያሸንፋል። ቢጫ ቀይ የለውም። በጠባብ ውጤት ያሸንፋል ነው። ያው መሪነቱን አጠናክሮ የሚቀጥል ይመስለኛል። በዚህ ሳምንት እንግዲህ አነሳን የሚጠበቀው የቼልሲ ዩናይትድ የዛሬ ጨዋታ ነው። ኖቲንግሃም ፎረስት ሊቨርፑል፣ ሲቲ ብራይተን በጣም የሚጠበቁ ናቸው። እነዚሁም እንደየቡድኖቹ ዛሬ የሚካሄዱ ናቸው። ሳውዝሃምፕተን አርሰናል ደግሞ ነገ ወሳኝ ጨዋታ ያደርጋሉ። የኮንቴ ቶትናምም ከኒውካስል የሚያደርገው ጨዋታ ነገ ይጠበቃል። ከባድ game ነው። አዎ፣ ከባድ game እንደሚሆን መገመት እንችላለን። እና ኮንቴ በነገራችን ላይ እንግዲህ ከስትራቴጂው ጋር በተያያዘ አሁን ጥያቄዎች መነሳት ጀምረዋል። እየፈራ እስከ መቼ ነው የሚቀጥለው? የብዙዎች ጥያቄ ነው። በትልልቅ ብቻ ሳይሆን በትንንሽ game ኦችም ይህንኑ ነው የሚተገብረው። ሲጨነቅ ሲቸገር ስትራቴጂ የመለወጥ ብቃትም አዝማሚያም እያሳየ አይደለም እያሉት ነው። እንግዲህ ቶተናም ከኮንቴ ጋር ምን ድረስ ይሄዳል የሚታይ ነው የሚሆነው። ስቴቨን ጄራርድ በአንጻሩ ተነስቷል አይደል? ከወዲሁ ከፉልሃም ሽንፈት በኋላ ስንብት ተጽፎለታል። ገራሚው እያሉ እየተናገሩ ያሉት እንግዲህ ሲመለስ መሰናበቱን አውቆት በቡድኑ ባስ ነው አብሮ የተመለሰው ብለዋል። መረጋጋቱ አስገራሚ ነው በሚል እያነሱለት ነው። ይህንንም ለሁሉም እንግዲህ ክቡራትና ክቡራን የኤችዲ ስፖርት ግምታችን ከጨዋታዎች ጋር የተዛመደው ነገር በአጠቃላይ የሳምንቱ ይህንን ይመስል ነበር። እንግዲህ ከዛሬው ጨዋታ በኋላ ደግሞ መልሰን እንመጣለን። ዩናይትድ እና ቼልሲ የሚያደርጉት ትልቅ ጨዋታ ነው። እንዲሁ ሌሎችንም ጨምረን እንመጣለን። ነገም እንዲሁ በቪዲዮ የምንመጣ ነው የሚሆነው። ስለሰጣችሁን ጊዜ፣ ስላደመጣችሁን፣ ስለምትሰጡን አስተያየት ስለ ሁሉም እናመሰግናለን። ሁሴኖ መልካም ጊዜ ብያለሁ። Bye bye።
Bye bye። ቻው ቻው። የነገ ሰው ይበላል።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ